ሰላም ጤና ስጥልኝ። የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ከኦሮሚያ ሚዲያ ኔትወርክ እየተዘጋጀ የሚቀርብላችሁ ልዩ ዝግጅት ነው። በዛሬ ልዩ ዝግጅቴ ልዩ እንግዳ አለኝ። እንግዳዬን ከማስተዋወቄ በፊት የተወሰኑ ነገሮችን ስለ እንግዳዬ ልበል። የዛሬው እንግዳዬ በኢትዮጵያ ሙስሊሞች ትግል ውስጥ ትልቅ ስም ያለው፣ በጣም ትልቅ ነገሮችን ያበረከተ፣ በኢትዮጵያ ሙስሊሞች ትግል ብቻ ሳይሆን በሀገሪቱ በተደረጉ ፖለቲካዊ እንቅስቃሴዎች ውስጥም ብዙ እንደ ሃይማኖት አባት፣ እንደ ሀገር ሽማግሌም፣ እንደ የተለያዩ አይነት ሚናዎችን በመጫወት ኢትዮጵያ ውስጥ በነበሩ የተለያዩ እንቅስቃሴዎች ውስጥ በጣም የምታውቁት ሰው ነው። የዛሬው ልዩ እንግዳዬ ኡስታዝ አህመዲን ጀበል ነው። ኡስታዝ አህመዲን ጀበል ጥሪዬን ተቀብሎ ወደ ፕሮግራሜ ስለመጡ እጅግ አድርጌ አመሰግናለሁ።
ስለጋበዛችሁኝ እኔም አመሰግናለሁ።
እንግዲህ ከኡስታዝ አህመዲን ጋር ትኩረት አድርገን የምናያቸው ብዙ ሀገራዊ ጉዳዮች አሉ። የመጀመሪያው ጥያቄ እንግዲህ ሀገሪቱ የፖለቲካ እንቅስቃሴ በተለይ ለውጥ መጣበት ከተባለበት 2018 የኢትዮጵያ የፖለቲካ እንቅስቃሴ ከጊዜ ወደ ጊዜ ነገሮች እየተበለሻሹ አሁን ያለንበት ቦታ ላይ ደርሰናል። በተለይም አሁን ምርጫ ይደረጋል ተብሎ ሩጫ በሚደረግበት ሰዓት ላይ የሀገሪቱ የፖለቲካዊ እንቅስቃሴዎች፣ የተቃዋሚ ፖለቲካ ፓርቲዎች መታሰር፣ የሚዲያዎች መዘጋት፣ በተለያየ አይነት ሁኔታ ምርጫው ዓለም አቀፋዊና ሀገር አቀፋዊ ቅቡልነት የማጣት ጉዳዮች እየተነሱ ነው። የሌጂቲመሲ ጉዳይ ማለት ነው። እስኪ ከመጀመሪያው ጥያቄ ልጀምርና ኡስታዝ አህመዲን ጀበል በዘንድሮ ምርጫ ላይ ይሳተፋሉ ወይ የሚለው የብዙ ሰዎች ጥያቄ ነው እና ከዚህ ጥያቄ ልነሳ እስኪ ኡስታዝ።
እሺ፣ ብስሚላህ ራህማን ራሂም። በመጀመሪያ ደረጃ ያው እውነት ነው፣ ከምርጫ ጋር ተያይዞ አሁን ያለንበት ነባራዊ ወቅቱ ውስጥ ምርጫው ደርሷል። ግን በአጠቃላይ እንደ አንድ ሰው አህመዲን ጀበል ምርጫ ውስጥ ይገባል ወይ የሚለው በተለያየ ማህበራዊ ሚዲያ ሲንቀሳቀስ የነበረ ነው። እኔም ከአንድ ዓመት 2 ዓመት በፊትም በግልጽ በተለያዩ ሚዲያዎች ላይ እንደተናገርኩት እንደ አንድ ሰው የትኛውን ፓርቲ ውስጥ involve ሳላደርግ አንድ ቀን ወደ ፓርላማ የመግባት ሀሳብ አለኝ፣ ግን ውሳኔ አልወሰድኩም የሚል ሀሳቦችን ሳንጸባርቅ ነበረ። ከእሱ ጋር ተያይዞ አሁንስ ነው ወይ የሚለው ሀሳቦች እኔ በግል ሳልሆን ከሌሎች ወንድሞቼ ጋራም discuss ያደረግንባቸው የተለያዩ ነጥቦች አሉ። በጥቅሉ ከምርጫው ጋር ተያይዞ እውነት ነው እንደ አንድ እጩ ተመዝግቤያለሁኝ። ይህም የሆነበት የተለያዩ ምክንያቶች አሉ። አንደኛ ደረጃ እንደ አንድ ሙስሊም የኢትዮጵያ ሁሉ ነገር ይመለከተናል። በተለይ ደግሞ ወደ ሃይማኖት ጠጋ ያሉና በሃይማኖታዊ ጉዳዮች ላይ more involve የሆኑ ሰዎች የሃይማኖትን ጉዳይ እንጂ የሀገራዊ ጉዳዮች ላይ ተመልካች ወይንም መንግስትን ጥያቄዎቻችንን መልሱ የሚል የጠያቂነት ባህሪ እንጂ ተሳትፈው ስርዓቱንም መንግስታዊ ሂደቱንም ተለማምደው እንደ ማንኛውም ዜጋ እነሱ መላሽ ወይንም የስርዓቱ አካል የመሆን ነገሮች ላይ ክፍተት አለ። ብዙ ጊዜ የመስጊድ ጉዳይ እንጂ የሀገር ጉዳይ ለሌሎች የመተው አይነት ባህሎች ስላሉ ይህንን ባህል at least እኔና እኔን በሚመስሉ ሰዎች በዚህ ጊዜ ይሄ ፈለግን በመስበር ምሳሌ እንሁን የሚለው አንደኛው point ነው። ሁለተኛው point አሁን ባለንበት ነባራዊ ሁኔታ በተለያዩ ወገኖች የቀረቡና እየተወዳደሩ ያሉ አካላትንም በማየት በርካቶች የሙስሊሙ ማህበረሰብ ድምፅና ሀሳቦችን እናንተ ናችሁ የምታንጸባርቁትና ለምን አትገቡም የሚሉም አሉ። ከዛም ባሻገር ያው የተወለድኩት ጅማ ነው። የጅማ አካባቢ ሙስሊም ማህበረሰብ እንደዚሁም ሌሎች ማህበረሰቦች ለምን አትወክለንም የሚሉ ሀሳቦች አሉ። በአንድ በኩል ደግሞ የግል ፕሮግራም እና የህይወት አቅጣጫ አለ። እንደ አንድ ሰው ባለፉት 3 ዓመታት በተለይ ከእስር ቤት ከወጣሁባቸው ጊዜ በኋላ ያሳለፍኩት ሂደት more of ለእኔ fruitful አልነበረም። Fruitful አልነበረም ስል መስራት ከምፈልገው ፕሮግራም እና ማሳካት ከምፈልጋቸው ነገሮች more of ማህበረሰባዊ እና እሳት የማጥፋት ሌሎች ሌሎች ጉዳዮች ላይ ተጠምጄ ነበርና በቀጣይነትም በሚቀጥሉት አመታት ፓርላማም ይሁን ሌላ ፖለቲካ ነገሮች ላይ ብገባ more of እኔ ማሳካት ከምፈልገው ነገር አንጻር ወደኋላ ያስቀረኛል የሚል ስጋቶች ነበሩ። እኔ እንደ አንድ ሰው ፖለቲካ ውስጥ ከመግባት ለምንድነው ሙስሊሞች ፖለቲካ ውስጥ የማይገቡት የሚል ከአስተሳሰብ እስከ አመለካከት፣ ከሃይማኖታዊ እስከ ሌሎች ጉዳይ ወደኋላ የሚያስቀራቸውን፣ ተብትቦ የሚይዛቸውን ገመድ የመበጣጠስ የአስተሳሰብና የእውቀቱን ስራ ብሰራ ኢትዮጵያውያን ሙስሊሞች በሀገራቸው እንደ ማንኛውም ዜጋ ይመለከተናል ብለው በሙሉ ልብ ቢሳተፉ የኔ ስኬት እዛ ጋ ነው የሚሆነው። እኔ እንደ አንድ ሰው ገብቼ ምናልባት የተወሰነች ደቂቃ ልናገር ይችል ይሆናል። ከዚህ አንጻር በእነዚህ ሁለቱ መሀል የማየት ሁኔታዎች ነበሩ። እንዳልኩትም ለሌሎቹ ምሳሌ ከመሆን ከአጠቃላይ ነገሮች አንጻር በግሌ ሳይሆን ከበርካታ ወንድሞች ጋር ከተደረገ ውይይት በኋላ ጊዜው ሳያልፍ መመዝገቡ ይጠቅማል የሚል አቋም ላይ በመድረስ ተመዝግቤያለሁ። ይህንን ስል ግን still almost 100% ወስኜ ሄጃለሁ ማለት አይደለም። የኔ አቅጣጫ ያለው more contribute ባደርግበት ብዬ የማስባቸው ከዚህ በፊት የጀመርኳቸው እና አሁንም እንደ ማህበረሰብ ጎደሉ የምላቸው ስራዎች፣ ቅድም የጠቀስኩትን ወደኋላ የመቅረትና ያለመሳተፍ ሂደቶችን መፍታት የሚችሉ ስራዎችን ብሰራ የበለጠ ውጤታማ እሆናለሁ። ከዛ በኋላ ባለው ይህንን የአስተሳሰብ ማነቆችን መፍታት የሚያስችሉ ስራዎችን መስራት ከቻልኩኝ እኔ ብቻ ሳልሆን በርካቶች ሊሄዱ ይችላሉ። የኔ ስኬት ያ ነው። እንደ አንድ ሰው ፓርላማ መግባት ለእኔ ያን ያህል ትልቅ ጉዳይ አይደለም። ትልቅ ጉዳይም ብቻ ሳይሆን አንዳንዶች position ም አድርገው ያስባሉ። ከ547 ሰዎች መሀል አንድ ሰው መሆን ምንም ማለት አይደለም። ያም ብቻ ሳይሆን የማመጣው impact፣ የማሳድረው ተጽዕኖም የቱንም ያህል አቅም፣ ድምፅም ተሰሚነትም ቢኖርህ ያው አንድ ሰው ነህ እዛ ስትገባና ምን ውጤት አመጣለው የሚለው ግራ ቀኝ የሚታይ ነው። በጥቅሉ አጠቃላይ ከምርጫ ጋር ተያይዞ ያሉ ቅሬታዎች፣ ውዝግቦች፣ ዓለም አቀፍ ጫናዎች እና ሂደቶች ስላሉ ብቻ ሳይሆን አጠቃላይ ሂደቱ ምናልባትም ላልሳተፍ እችላለሁ የሚለው ነው more የሚያመዝነው ካለው ነገር አንጻር። Still under discussion ነው time ኡ ቢደርስም። በጥቅሉ ግን መግባትም ይሁን አለመግባቱ ጉዳይ የተነሳው ከኔ personal interest እና አጠቃላይ ፍላጎት ሳይሆን contribute ማድረግ አለብኝ ወይም ማለት ማድረግ አለብህ ከሚባል ከአጠቃላይ ጉዳይ መሆኑ በዛ frame ውስጥ ይታይልኝ እላለሁ።
እንግዲህ ኡስታዝ፣ ከዚህ ጋር ተያይዞ ከሚነሱ ጥያቄዎች አንዱ እንግዲህ the means justify the end ነው። Means ኡ የተበላሸ፣ አንዱ ደግሞ ከእምነት መሪዎች በተለይ እስላም ማለት ሰላም ማለት ነው። በአሁን ሰዓት ምርጫው ወደ ሰላም የሚያመራ ወይም ደግሞ ወደ ሰላም መንገድ የሚከተን ሳይሆን ሌሎች አሁን ካለንበት ፖለቲካዊ ውጥንቅጥ የበለጠ ሌሎች ነገሮችን ሊጨምር፣ ሌላ controversy ይዞ ሊመጣ የሚችል ነው የሚለውን ሀሳብ የሚያነሱ አካላት አሉ። ከዛ በተጨማሪ ደግሞ እስልምና በተለይ የሚሰብከው ስለ ሀቅ ነው። ሀቃቸውን አጥቶ ከዚህ ምርጫ እንዲገለሉ ተደርጎ ቢሮአቸው ተዘግቶ በተለያየ አይነት ሁኔታ ከምርጫው ተገዶ ራሳቸውን እንዲያወጡ በተደረገበት አይነት ሁኔታ ከእስልምናውም አስተምሮ በተቃራኒ በሆነ ሁኔታ አንድ አካል ያለውን apparatus እንዳለ ተጠቅሞ ምርጫውን በፈለገው አይነት መንገድ ለማድረግ እየሄደ ያለበትን ምርጫ እንደነ ኡስታዝ አህመዲን ጀበል አይነት ሰዎች መሳተፋቸው legitimacy መስጠት አይሆንም ወይ? Legitimacy ውን ለፈለገው አካል አንድ ዱላ እንደማቀበል አይሆንም ወይ ብለው ጥያቄ የሚያነሱ አካላት አሉ። እነዚህ ጥያቄ ለሚያነሱ አካላት የእርስዎ ምላሽ ምንድን ነው?
እሺ፣ ጥሩ ነው። ያው እንደ አጠቃላይ በምርጫውን ብቻ ሳይሆን በለውጥ ሂደቱም አሁን ባለንበትም ከምርጫ በኋላ ሊሆኑ ይችላሉ በሚባሉ አጠቃላይ ጉዳዮችም የሀሳብ ልዩነቶች አሉ። አንዳንድ ሰው ብትጠይቀኝ ከምርጫው በኋላ ምን ይሆናል የሚለው ላይ ስጋት አለ። አጠቃላይ ከምርጫ በፊት እየሆኑ ካሉ ነገሮች ብቻ ሳይሆን አጠቃላይ ሀገሪቷ ከገባችበት አጠቃላይ ቅርቃር ቆሜ ሳየው ከምርጫ በኋላ smooth በሆነ መንገድ ያልፋል የሚለው አይመስለኝም። እንደዛም ሆኖ ለምን ታዲያ ወደዚህ አቅጣጫ legitimacy ሊሰጥ ወደሚችል አቅጣጫ ገባ የሚለው ከተነሳ በጥቅሉ ቅድም እንዳልኩት አጠቃላይ የኔ personal ሀሳብ ብቻ አይደለም። ቢሆንም በእስልምና ሌላኛው መርህ ምን አለ? አጠቃላይ መለወጥ የማትችለውን ነገር ከፊሉን ለመለወጥ መሞከር የሚባል principle አለ። ما لا يدرك كله፣ ሁሉንም መድረስ የማትችለውን ነገር لا يترك جله፣ ከፊሉም ቢሆን አይተውም የሚል ነገር አለና በዛ በኩል ሊካሄድ ይችላል። በጥቅሉ ግን ይህም ስጋት ነው በአንድ በኩል ወደዚህ የምንገባ ያደረገው። ይህም ስጋት ነው ስል ቀጥሎ የሚመጣው ምን አይነት ፓርላማ ነው? ቀጥሎ የሚሆነው ምን አይነት ስርዓት ነው? በአጠቃላይ በዛ ሂደት ውስጥ የህገ መንግስታዊ ለውጦች ሊመጡ ይችላሉ። ከዛም አልፎ ሰዎች legitimacy የለውም ብለው የሚያነሷቸው በርካታ ጉዳዮች እንደ እይታቸውና እንደ ሚዛናቸው እንደቆሙበት አቋም በጥቅሉ 100% የአንደኛውን ወገን ለማንጸባረቅ እነሱ የደረሱበትን አቋምና እይታ የሚያደርሱን የተለያዩ ነገሮች እኩል ሊኖረን ይገባል። እንደዛም ሆኖ ኢትዮጵያ የሚያስፈልጋት ዲሞክራሲያዊ ምሳሌያዊ ምርጫ ነው ወይ ካልከኝ አይደለም ለኔ ማለት ነው። እዛ ደረጃ አልደረስንም። አሁን ያለው ነባራዊ ሁኔታ ከጅምሩ problem ያለበት ነው። ከጅምሩ እያወዛገበ ያለ ነው። ከጅምሩ የተለያዩ አካላት ጥያቄ የሚያነሱበት እና የተለያዩ አካላት የራሳቸውን ያገለሉበት ነው። ይሄ ደግሞ ቀጥሎ ይዞ የሚመጣው ነገር parallelly መኖሩ ያው percent ኡ ሊለያይ እንጂ expect የሚደረግ ነው። በጥቅሉ ግን የ legitimacy ጉዳይ የሚሆን ሌሎች ጉዳዮችም ካለን ያለው የሀገራችን ነባራዊ ሁኔታ ያለው አጠቃላይ ስዕሎችን ብናይ ምንድነው መፍትሄው የሚለውን በጥቅሉ በማየት ይህንን ጉዳይ ማሰማት ያለብን ድምፅም ይሁን ምናልባትም ህገ መንግስታዊ ለውጥም ይሁን ሌሎች ነገሮች እንበልና የሚመጣ ከሆነ በዚህ በሚቀጥለው ፓርላማ ስርዓት ውስጥ ይህን የመሰሉ ትላልቅ event ኦች እና ክስተቶች እኔ ስለኖርኩበት ወይም ስላልኖርኩበት ወይም የሆኑ አካላት legitimacy ስለሰጡት ወይም ስላልሰጡት ሳይሆን practically በግድም ቢሆን መንግስት በፈለገው መንገድ ሄዶ ቢያደርገው impact ኡ አመታት የሚዘልቅና 50 60 ዓመት ሊዘልቅ የሚችል ነው። 1987 ህገ መንግስት አሁን ያለውን ትውልድ የፈጠረው እሱ ነው፣ በተለያዩ መንገዶች ማለት ነው። እና የሚመጣውም በተመሳሳይ impact ኡ high ነው። ስለዚህ ከዚህ ነገሮች አንጻር ዳር ሆኖ መመልከት ይገባል ወይስ የሚለው ጥያቄ ይታያል። በጥቅሉ ደግሞ ነው whatever እንትን ሌሎች ሰዎች contribute ሊያደርጉ ይችላሉ፣ gap ኡን ሊሸፍኑ ይችላሉ። እኔ በማስበው እና contribute ማድረግ ባለብኝ በዚህኛው area contribute ባደርግ ይሻላል የሚለው still ቅድም እንዳልኩት ጠረጴዛው ላይ ያለ ነው። የኔ ሀሳብ ወደዛ የሚያዘነብል ነው። በጥቅሉ ግን ያለንበት ሀገራዊ ነባራዊ ሁኔታ ሁሉም በየራሱ መንገድ እየሄደ ነገር ግን ስለ ሀገር እያወራ የሆነ ቦታ ላይ የሚያስማማ ነገር ይመጣል ብሎ መጠበቅ የሚያጠያይቁ ነገሮች አሉት ማለት ነው።
አመሰግናለሁ። እንግዲህ አንድ ከዚሁ ከምርጫ ጉዳይ ጋር በተያያዘ ብዙ ከሚነሱ ጉዳዮች አንዱ ኡስታዝ አህመዲን ጀበል በበቂ ሁኔታ ከዚሁ ከምርጫ ለማግለል ታስቦ ታቅዶ በተለያየ የፖለቲካ ድርጅት የተደራጁ ሰዎችን የምርጫው ሰዓት ሳይደርስ በፊት ከድርጅቶቻቸው ኃላፊነት በተለያየ አይነት ሁኔታ የድርጅት ስራዎቻቸውን እንዳይሰሩ ተደርጎ ቢሮዎቻቸው ተዘግቶ የታሰሩ ሰዎችን ድምፅ መሆን አልቻለም ተብሎ በተለይ በተናጠል በድምፃችን ይሰማ ጊዜ ራሱን ደብቆ ከ5 6 ዓመት በላይ ለነ ኡስታዝ አህመዲን ጀበል ሲጮህ የነበረው ሐምዛ ቦረና ድምፅ አጥቷል። ድምፅ የሚሆነው አካል ምናልባት የኦሮሞ ሕዝብ አጠቃላይ ጠቅለል አድርጎ የመሪዎቼን ወይም ደግሞ የፖለቲካ እስረኞች ብሎ ድምፅ ቢሆናቸውም በተለይ እነ አህመዲን ጀበል በተለየ ሁኔታ የሚጠበቅባቸው ነገር አለ ብሎ ቅሬታ የሚያነሱ አካላት አሉና ለዚህ የእርስዎ ምላሽ ምንድን ነው?
ልክ ነው። ሐምዛ ቦረና ክርስትና ሃይማኖት ተከታይ የነበረ፣ ወደ እስልምና የተመለሰ፣ ከድምፃችን ይሰማ እንቅስቃሴ በፊትም የምንተዋወቅ ወንድም ነው። በዛን ሰዓትም ያው ከሀገር ውጭ ሆኖ በራዲዮ ዳንዲ ሀቃ ብዙ contribution የነበረው ወንድም ነው። እንደተባለው ለምን public ድምፅ አልሆናቸውም የሚሉ ጥያቄዎች አሉ። እንደ አንድ ሰው ሀገራችን ያለችበት በርካታ ጉዳዮችን በማየት ይህ ችግር ከመፈጠሩ በፊት ይህ ችግር ይፈጠራል የሚል ስጋት ከነበራቸው መካከል አንዱ እኔ ነኝ።
ይህንን ስል politically ሀገራችን እየሄደችበት ካለው አንጻር actor ኦቹ የተደራረቡትና ከሚናገሩት፣ ከሚወነጃጀሉትና ከተለያዩ ጉዳዮች በመነሳት politically ያው በመስማማት መንገድ ችግሮችን መፍታት ካልቻሉ በሌላኛው መንገድ መሄዳቸው expect የሚደረግ ነው እና የዚህ consequence ደግሞ የብዙ ሰዎችን ሕይወት፣ የብዙ ሰዎችን ንብረት፣ የብዙ ዜጎችን ሰላም ሊያደፈርስ የሚችል፣ የሀገሪቷ ዕጣ ፈንታ ላይም impact ሊያሳድር ይችላል የሚል ስጋት ስለነበረኝ ቀደም ብሎ በዚህ አቅጣጫ ከጠቅላይ ሚኒስትሩ እስከ ሌላኛው ወንድሞቻችን ይህንን ነገር smooth በሆነ መንገድ handle ብታደርጉ፣ smooth በሆነ መንገድ ብትፈቱ፣ ምንድነው ችግሩ፣ ተቀራርባችሁ መፍታት አለባችሁ ከሚል የመጎትጎት ሂደቶች ነበሩ። እንግዲህ ባደረግኳቸው ጥረቶችና ሂደቶች የተፈለገው ነገር አልመጣም። ይህም የሆነው የዛ ውጤት ነው እንግዲህ consequence ኡ ተከትሎ የመጣው ለኔ ማለት ነው። እና እንደዛም ሲሆን ችግሮች ሲፈጠሩ ልክ ነው፣ ሀምዛ ቦረና ጋዜጠኛ ሆኖ ሲሰራ በነበረው ሚዲያ ድምፅ ሆኗል። አህመዲን ጀበል የሀምዛ ቦረናን በሚዲያ ሲሰራ የነበረውን መተካት ባይችልም እንደ አጠቃላይ ጉዳይ ግን ሀምዛን ብቻ ሳይሆን በርካታ ሰዎች ታስረው በርካታ ነገሮች ሆኖ ባለበት ሁኔታ ከገባንበት ሀገራዊ ቅርቃር መውጫ መንገዱ ምንድን ነው የሚል ማሰብ ብቻ ሳይሆን ለሚመለከታቸው አካላት የታሰሩ ወንድሞችን ጉዳይ ብቻ ሳይሆን politically ይሄ ነገር በዚህ መንገድ እናንተ የምታስቡትን ውጤት አያመጣም፣ እስረኞችን ማሰር ለጊዜው ሊጠቅም ይችላል እና ቢጠቅም ኖሮ በህወሓት ዘመን ያ ሁሉ ሆኖ ይፈታ ነበረ። ልክ ነው። ጥፋት ያጠፋ ሰው መጠየቅ፣ ወንጀል የሰራ ሰው መጠየቅ ላይ ጥያቄ ኖሮኝ አይደለም። በጥቅሉ ግን ያው ብዙ ሰው clear የሚሆንለት politically የነበሩ የአደባባይ እና ሌሎች ሂደቶች መጨረሻ ላይ የደረስንበት ቦታ ስላደረሰን ይህን ነገር በዚህ መንገድ መፍታት የለብንም በሚል ከ prime minister ኡ በፊት፣ ማለት ከክስተቱ በፊት prime minister ኡን ጨምሮ፣ ከክስተቱ በኋላ ግን ሌሎች አካላትን ይሄ ነገር የማንወጣበት ቅርቃር ውስጥ ይከተናል። ያኔ መውጫው ሁላችንንም ይቸግራል። እንደ አንድ ሰው ከእናንተም ሆነ ከሌላኞቹ ወገኖች ምንም የተለየ interest የምናገኘው ነገር የለም። ግን እንደ ሀገር ብዙ consequence ይፈጠራል በሚል clearly ለምሳሌ መንግስት በኃይል እርምጃ ወስዶ ማሰር፣ በተቃራኒ ደግሞ ያንን የታሰሩ ሰዎች የሚፈቱም ይሁን ሌሎች በቃ ጥያቄዎቻችን አልተመለሱም ተብለው የሚኬዱትም ሂደት መጨረሻ ላይ militant ወደሆነ አቅጣጫ የመሄድ እና ሰላማዊ መንገድ አያዋጣም የሚል ትውልድ ይፈጠራል። ያ ደግሞ consequence ኡ ለእናንተም ለሁሉም ነው የሚተርፈው እና ሰላማዊ መንገድን ብሎ ያመነን አካል ሌላ አማራጭን እንዳያስብ ለማድረግ ሁሉ ነገራችሁን በጥንቃቄ ማድረግ አስፈላጊ ነው በሚል የመናገር ሂደቶች ነበሩ። ሌሎችም እዚህ ላይ መግለጽ የማልችላቸው ሌሎች ነገሮችም ነበሩ። በጥቅሉ ግን እንደሚባለው ሰዎች ያው ያደረግከውንም ይሁን ያላደረግከውን ያለህን ሀሳብና የሆንከውን ስለማይረዱ ለምን public ላይ አላየንም ሊሉ ይችላሉ። እንደዛም ሆኖ ክስተቶች በተፈጠሩ ጊዜ በታሰሩ immediate ሳምንታት ወንድም ሃጫሉ ሁንዴሳ በተገደለበት ሰሞን ጀምሮ በተለያዩ ያው የ social media ው ዝግ ነበረ በዛን ሰዓት፣ በመንግስት ሚዲያም ጨምሮ ችግሮች በኃይል አይፈቱም። ፖለቲካዊ ችግሮች በፖለቲካዊ መንገድ መፍታት ተገቢ ነው። ይህንን ነገር ቆም ብሎ ሁሉም ወገን ማሰብ አለበት። የሰላማዊ ሰዎች ንብረት፣ አካል፣ ሰላም የመኖር መብትና ሌሎች ነገሮችም በአመፅ እና በተለያየ መልኩ መጠቃታቸው የሚያዋጣ አይደለም። ሁላችሁም ቆም ብላችሁ ሶስተኛውን መንገድ መፈለግ ተገቢ ነው የሚሉ publicly ያንጸባረኩበት ሂደት አለ። ለጊዜው ያለኝ ምላሽ ይሄ ነው።
እንግዲህ ከዚሁ ጋር ተያያዥነት ያለው ብዙ ጊዜ በተደጋጋሚ ስነሳ የምሰማው ኡስታዝ አህመዲን ጀበል በተለይም በሌላው Ethiopianist አንዲት ኢትዮጵያ ብሎ ከሚያቀነቅኑ ወይም ደግሞ ethno nationalists ከሚባሉ group ኦች የሚደርስን ዱላ ፍራቻ ለኦሮሞ nationalist ኦች አካባቢ ያለውን ነገር ረገብ የማድረግ፣ ኦሮሚያ ውስጥ ያሉ ነገሮችን ከተናገረ ብሔርተኛ ነው፣ ጽንፈኛ ነው የሚል ነገር እንዲሁም ይነሳል እና በተለይ ኦሮሚያ አካባቢ የሚደረጉ ነገሮችን neglect የማድረግ፣ ያለመናገር ነገሮች ይታያሉ ብሎ እንደ ማሳያ ይሉና አንዳንድ አካላት የሞጣ መስጊድ ጊዜ በተናገረበት ድምፅ፣ የኢፍጣር ሲከለከል በተናገረበት ድምፅ፣ ኦሮሚያ ላይ እየተደረጉ ያሉ ግድያዎችን፣ የቤትና የንብረት ማቃጠል፣ በተለያየ አይነት ሁኔታ ከቤት ንብረት ገበሬዎችን ማፈናቀል የሚደረጉ ነገሮችን በዛ vocal ልክ የሞጣ መስጊድ በተቃጠለ ጊዜ ወይም ደግሞ የኢፍጣር ፕሮግራም በተከለከለ ጊዜ በተናገረበት ድምፅ የኦሮሚያ አካባቢ የሚነሱ ነገሮችን neglect ያደርጋል የሚል ሀሜቶች አሉ። ለዚህስ የሚሉት ነገር ምንድን ነው ኡስታዝ?
ጥሩ፣ ያው ሰዎች ካላቸው መረጃ ተነስተው እንዲህ አይነት ነገሮችን ያነሳሉ። እኔ እስር ቤት ከወጣሁ በኋላ publicly መጀመሪያ የተናገርኩት የሞጣ ነው ወይስ ምንድን ነው በሚል ብናይ ቡራዩ ላይ የተፈጠሩ ክስተቶች አሉ። ከዛም በኋላ ወደ ቦረና አካባቢ የተፈጠሩ የተለያዩ ጉዳዮች አሉ እና publicly social media ላይ same tone ሊባል በሚችል ደረጃ ያነሳኋቸው ነገሮች አሉ። ግን እንደዛም ሆኖ አንድ ነገር ግልጽ ያለ መሆን አለበት። እኔ አህመዲን ጀበል የሙስሊሙ መፍትሄ አፈላላጊ ኮሚቴ እና ኮሚቴ ጋር በተያያዘ more of የሃይማኖታዊ ችግሮችን የመፍታት responsibility ከእስር በፊትም ከእስር በኋላ ያንን ይዤ መጅሊስና ከዛ ጋር የተያያዙ ችግሮችን ለመፍታት ሲንቀሳቀስ የነበርኩ ሰው ነኝ። ፖለቲከኞቹና ሌሎች ሰዎች ነፃ ሆነው በሚያደርጉት tone በሌሎች ሁሉ ጉዳዮች ላይ በየዕለቱ አስተያየት እየሰጠው እና በዛ tone react እያደረግኩ መሄድ የሚችልባቸው ሁኔታዎች አሉ። ይህንን ስል ዝም እላለሁ ማለትም አይደለም። አግባብ ነው፣ ተገቢ ነው ባልኩባቸው ሁኔታዎች የምናገራቸው አሉ። አንዳንድ ጊዜ አስቸጋሪ ነገሮች አሉ። ለምሳሌ በሰላማዊ መንገድ አያዋጣም፣ በኃይል ነው መንግስት መለወጥ አለብን ብለው የሚያምኑ አካላት አሉ። እኔ መሰል ሀሳቦችን ከማልጋራ ሰዎች ነኝ። ትናንትም ዛሬም በትክክል ከተተገበረ ሰላማዊ መንገድ የሀገራችንን ችግር መፍታት ይችላል ብዬ ከማምናቸው ከሚያምኑ ሰዎች መሀል ነኝ። ከዚህ የተነሳ በሌላኛው መንገድ በመሳሪያ ትጥቅና ተያይዞ ሃይማኖታዊም ይዘት ጨምረው ይሁን ፖለቲካዊም የብሔርም የምንም ይዘው በትጥቅና በመሳሪያ በታገዘ መልኩ የሚደረጉ ሂደቶችን ከማይደግፉት ሰዎች ነው። እነዚህ ወገኖች ደግሞ በተለያየ መልኩ ከመንግስት ጋር ግብግብ ውስጥ ይገባሉ። እስር ቤት አብረውን ከነበሩ ወንድሞች ጨምሮ በኦሮሞ politics ውስጥም ወደዛ የገቡ የማውቃቸው በግልም ሰዎች አሉ። እንደዛ አይነት ሂደቶች አሉ እና በማላምንበት ጉዳይ ብቻ ሳይሆን detail ኡን በማላውቃቸው ጉዳይ ገብቼ አስተያየት መስጠት እና ትክክል አይደለም ብዬ ማለት የሚያስቸግሩኝ ነገሮች አሉ። ይህንን ስል ግን የንጹሐን ሰዎች እና ተያያዥ ጉዳዮች ላይም ደግሞ ዝም መባል የለበትም። ችግር የሚሆነው አንዳንድ ጊዜ መንግስት የራሱ ሰው ሲያጠቃ የራሱን ሰው ነፃ ለማድረግ ሌላኛውን ወንጀለኛ አድርጎ ያቀርባል። ወንጀል ሰርተው ነው፣ እንትን አባል ነው፣ እንትን ብሎ ሽፋን ይሰጣል። ሰው አይጠይቅም። በዛ በተለጠፈበት level ነው ይዞ የሚሄደው። በተቃራኒው ደግሞ ሌላኛውም ወገን በመሳሪያ ኃይል መንግስትን ለመለወጥ የሚሄደውን አካል ሰላማዊ ነው ብሎ ስያሜ ይሰጣል። በዚህ መሀል ማን ምንድን ነው ብለህ አጣርተህ መሄድ አትችልም። ያሉ መረጃዎች የ social media ነው። Social media ደግሞ በርካታ ውስብስብ ማረጋገጥ የማትችላቸው ነገሮች ስላሉ በጥቅሉ መርህ ላይ በጥቅሉ principle ነገሮች እንጂ detail ገብቶ መናገር የሚቸግሩባቸው ቦታዎች ላይ ዝም የማለት ነገሮች አሉ። ይሄ የሚደበቅ አይደለም። ነገር ግን በአጠቃላይ አንዳንድ ጊዜ የመንግስት አካላትን ለምን እንደዚህ ይሆናል ብለህ እድል አግኝተህ ከ prime minister ኡ እስከ ሌሎቹ መናገር በምትችልበት እና access ኡ በነበረህ ወይም ባለህ ሰዓት ላይ ይሄ ነገር ለምን ሆነ በሚል መውቀስ ካለብህም፣ መተቸት ካለብህም፣ መናገር ካለብህም ልትል ትችላለህ። ግን አንዳንድ ጊዜ politically የተለያዩ ወገኖች ልክ ነው criticize አድርገው የሆነ ነገር ብለው የምትፈልጉትን እንድትሰራ ሊገፉ ይችላሉ። እኔ ያንን የምፈራ ሰው አይደለም። የኦሮሞ ብሔርተኛ ነው ይባላል ምናምን አውቃለሁ። በሁሉም ነገር እንኳን ተናግሬ አይደለም ሳልናገር ጠምዝዘው በቃ ከጻፍኳቸው የታሪክ መጽሐፍቶች እና ከተለያዩ ነገሮች ተነስተው ጠዋትና ማታ አህመዲን ጀበልን በሚፈልጉት መንገድ label አድርገው ለመሳልና ለማስቀመጥ እንቅልፍ አጥተው የሚሰሩ የአማራ ብሔርተኞች፣ የአማራ ሰዎች የሚሰሯቸውን አጥቼ አይደለም፣ clear ነገሮች አሉ። ይሄ ጠፍቶኝ አይደለም እና ገና ለገና እወቀሳለሁ ወይንም የሆነ ነገር ይሉኛልን ብዬ የምተው ሰው አይደለም። አግባብ ነው ብዬ ባመንኩበት ጊዜ ከዚህ በፊት እንዳደረግኩት ወደፊት እናገራለሁ። በጥቅሉ ይህን ይመስላል።
ኡስታዝ አህመዲን፣ በተለይ ትኩረት የማደርግበት የዚህ የሙስሊሙ እንቅስቃሴ ነው። ከመታሰሬም በፊትም ከታሰርኩ በኋላም ብዙ መረጃዎች ያሉኝና ብዙ react የማደርግባቸው ጉዳዮች ሌሎች ነገሮችን ignore ማድረግ ማለት አይደለም፣ ግን ትኩረት የማደርግበት እምነታዊ ጉዳዮች ላይ ነው የሚል ነገር አንስተዋል። እና ከእምነታዊ ጉዳዮች አንዱ ልክ እንደ ኦሮሞ ትግል፣ የኦሮሞ ትግል በተለይ የኦሮሞ ወጣቶች በበላይነት ከሁሉም የበለጠ ትልቅ መስዋዕትነት ከፍሎ በዛ ሀገር መጣ የተባለውን የ2018ቱን ለውጥ እንደማምጣት በተደረገው ጥረት ላይ የኦሮሞ ወጣቶች የፊት አርበኞች ነበሩና ልክ እንደዛው የኦሮሞ ወጣቶች ትግል ከመጀመሩ በፊትም ትግሎች ነበሩ። ከነበሩ ትግሎች አንዱ የእምነት ነፃነትን፣ የእምነት ተቋማችንን ነፃ ለማውጣት በሚደረግ ትግል ውስጥ ከፍተኛ ተሳትፎ እርሶም የነበሩት የድምጻችን ይሰማ ትግል አንዱ ነው። እንግዲህ ይህም ትግል ተጠልፎ በመንግስት እጅ ገብቷል። ተቋሙም ልክ እንደ በኢህአዴግ ጊዜ ከነበረው ምንም የተለየ ነገር የለም ብሎ ጥያቄ የሚያነሱ አካላት አሉና ለዚህ ደግሞ ያኔ የነበረው የመፍትሄ አጠያያቂ ኮሚቴው ወይም ደግሞ የሙስሊሙን ጥያቄ ለማስመለስ የተቋቋመው ኮሚቴ በአሁኑ መንግስት compromise ሆኗል። ጥያቄዎች ሳይመለሱ ከዚህ ከእንቅስቃሴ ውስጥ ከነበሩ ሰዎች መንግስት ወደ ራሱ በማቅረብ ጥያቄው እንዲለሳለስ ተደርጓል። ሙስሊሙ ዛሬም ጥያቄው አልተመለሰም የሚሉ አካላትም አሉ። ለዚህ የእርሶ አስተያየት ምንድን ነው?
2004 ላይ ከተነሱት የህዝበ ሙስሊሙ ጥያቄዎች መካከል አንዱ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም መጅሊስ ላይ ህዝበ ሙስሊሙ መሪዎችን በነፃነት የመምረጥ መብቱ ይከበር አንዱ ነው። ከዚህ ጋር ተያይዞ ይሄ ጥያቄ ተመልሷል ወይ ካልከኝ አልተመለሰም። ለዚህ የሚነሱ የተለያዩ ጉዳዮች አሉ። አንደኛ ደረጃ ጥያቄው እንዲመለስ የተካሄደበት መንገድ በተለይ Prime Minister ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ 9 ኮሚቴ ተቋቁሞ የተቋቋመው የኢትዮጵያ ሙስሊሞች ተቋም የጋራ ኮሚቴ የሄደባቸው የ11 ወራት ሂደቶች አሉ። ከዛ ጋር ተያይዞ አሁን ወደ ስልጣን የመጡ ሰዎች፣ መጅሊስ ላይ ወደ ስልጣን የመጡ ሰዎች በእኛው ኮሚቴ እና ከመንግስት በነበረው አጠቃላይ ሂደት የመጣ መጅሊስ ነው። ይሄ መጅሊስ ወደ ቦታው ሲመጣ መሰረታዊ ጉዳዩ በ6 ወር ጊዜ ውስጥ ችግሮቹን ህዝበ ሙስሊሙን አንድነት መሰረት ላይ አጽንቶ የኢትዮጵያ ሙስሊሞች ተቋም የሆነውን መጅሊስን የተረቀቀውን መተዳደሪያ ደንብ አጽድቆ የዑለሞች መተባበሪያ ትብብርና አንድነት ሰነድን በማጽደቅ ወደ ምርጫ የመውሰድ እና መጅሊስ በአዋጅ እንዲቋቋም የተደረሰውን አጠቃላይ ሂደት ከፍጻሜ ማድረስ ነው። እና ከዚህ አንጻር አሁን መጅሊስ ያለበት ችግር ተፈቷል ወይ ከተባለ በፍጹም አልተፈታም። ለዚህ ደግሞ የተለያዩ ነገሮች ሊነሱ ይችላሉ። አንደኛ እንደ መፍትሄ አፈላላጊ ኮሚቴ ስናይ መፍትሄ አፈላላጊ ኮሚቴ እስር ቤት ከገባ በኋላም ድምጻችን ይሰማ እንቅስቃሴ ሲካሄድበት ከነበረው ነገር አንጻር እንደ ማህበረሰብ አጠቃላይ ማህበረሰቡ ተስፋ አድርጎ በእጁ የገቡት ነገሮች ምንድን ናቸው ከሚለው አንጻር 9 ኮሚቴ ሲቋቋም ከመፍትሄ አፈላላጊ ኮሚቴ ወደ 9 ኮሚቴ ወይም የኢትዮጵያ ሙስሊሞች ተቋም የጋራ ኮሚቴ በጠቅላይ ሚኒስትሩ በተመረጠው ኮሚቴ የተኬደበት መንገድ እና ከዛ በኋላ ደግሞ አሁን የሽግግር ጊዜውን እንዲመሩ ቦታው ላይ የተቀመጡት የመጅሊስ ሰዎች አሳልፈን ለነሱ ስንሰጥ አንዳንድ ወንድሞች already በቃ ይሄን ጉዳይ እነሱ ይዘውታል፣ ስለዚህ እነሱ ይፍቱት፣ ህዝቡና እነሱን አገናኝተናል የሚል ስሜት ያላቸው ወንድሞች አሉ። በጥቅሉ still ችግሩ አልተፈታም። ለዚህ ደግሞ አንድም መጅሊስ ላይ ያሉ ሰዎች የቀድሞ ስርዓት ህወሓት ያስቀመጣቸው እና ከዛ ጋር ተያይዞ ጥፋት ሲፈጽሙ የነበረው ኔትወርክ እነዚህን ሰዎችን ወደ ራሱ የማስገባት፣ ሁለትም የተወሰኑ የኦርቶ አማራ ሰዎች ተደራጅተው በግልጽ ከሙፍቲ ጀርባ በመሆን ቤታቸው ድረስ በመሄድ እርሶ ቦታውን ከለቀቁ ለእኛ አደጋ ነው በሚል ከሌሎች በሱፊያ ስም ከተደራጁ ከተወሰኑ ሰዎች ጋራ በዚህ ስተርጅና እድሜ ላይ ያልሆነ አቅጣጫ እሳቸውን ይዘው የሄዱበት ሁኔታ አለ። መንግስት አካላትን ችግሩ እንደሚፈለገው እንዳይፈታ የማጓተት ፍላጎት ያላቸው አካላት አሉ። በዚህ ውስጥ ነው ያለ ነው። በዚህ ደግሞ ህዝበ ሙስሊሙ ችግሩን ለመፍታት የተለያዩ አቅጣጫዎችን ለማሳየት የሞከርናቸው ሙከራዎች አሉ። ይህም ብቻ ሳይሆን እንደ አጠቃላይ አሁን መጅሊስ ላይ ያሉ በተለይ የክልል መጅሊሶች እና ፌዴራል መጅሊስም ውስጥ አማናችንን መብላት የለብንም፣ ኃላፊነታችንን መወጣት አለብን በሚል እንቅስቃሴ በማድረግ ጠቅላላ ጉባኤ ጠርተው ወደ ውሳኔ የመሄድ ደረጃ ሲመጣ ሁላችንም እንደምናስታውሰው በሰላም ሚኒስቴር እና በመንግስት ደህንነትና ፖሊስ የማደናቀፍና የማሰናከል ስራዎች በግልጽ አደባባይ ላይ የተሰራ ነው። ከዛ በኋላ በጓሮ የተደረጉ የተለያዩ ነገሮች ያው ዝም ብሎ ceremonial ነገር ይሁን እንጂ የህዝቡ ጥያቄ clear ነው። ከዛ አንጻር ተመልሷል ወይስ አልተመለሰም ብለህ ከጠየቅ አልተመለሰም። ይሄም ትግል የሚፈልግ፣ ይሄም መፍትሄ የሚፈልግ፣ ይሄም ፊት ለፊት አፍጥጦ የመጣ፣ እንደውም በአንድ አቅጣጫ ካየነው ትናንት ከነበረው ከህወሓት ዘመን የባሰ መጅሊስ ነው የመጣው። ትናንት የነበረው በህግ ደረጃ እውቅና አይኖረው እንጂ በተቋም ደረጃ ለምሳሌ የሚያስተዳድረውን አወልያን ተቋም ከ2003 አንስቶ እስከ አሁን ድረስ መጅሊስ ነው የሚያስተዳድረው። በዚህ ሰዓት ነው መጅሊስ ተቋሙን መምህራን ደሞዝ መክፈል አቅቶት ተቋሙን አወልያን አደጋ ላይ ጥሎ መምህራኖቹ መጅሊስን በመክሰስ ፍርድ ቤት ሄዱ። በዚህ ሰዓት ነው በርካታ ችግሮች ነው። በዚህ ሰዓት ነው ተጠላልፎ እዚህ ደረጃ የደረሰው። የከዚህ በፊቱ መጅሊስ የመንግስት መሳሪያ መሆኑ ግልጽ ነው። መንግስት በሚፈልገው አቅጣጫ መምራቱ ግልጽ ነው። ይህንን እንዳለ ሆኖ ከዚህኛው አንጻር ካየነው በርካታ እንትኖች አሉ። አንዳንድ ወገኖች የሚያነሷቸው ወይንም የመሳሳት አሉ። በተለይ የክርስትና እምነት ተከታይ የሆኑ በርካታ ወገኖች በጊዜው የሙስሊሞች መሪዎቻችንን የመምረጥ መብታችን ይከበር ብለው መጠየቃቸው ትክክል ነው ብለው ያሉ ሰዎች ዛሬ ሙፍቲን ሲያዩ or የሆነ ሰውን ሲያዩ በቃ ተመልሷል አይነት ነገር ነው። እና እዚች ላይ clear ማድረግ የምፈልገው እኔ 1968 መጋቢት 4 ነው የኢትዮጵያ እስልምና ጉዳዮች official የተቋቋመው። ከዛን ሰዓት አንስቶ ዛሬ ያለነው 2013 ግንቦት ድረስ ነው። ለአንድም ዓመት ሙፍቲ ሀጂ ዑመር እድሪስ ከኢትዮጵያ እስልምና ጉዳዮች አልወጡም። ይህን ዓመታት 45 ዓመት ገደማ መጅሊስ ውስጥ ነው ያሉት። ለምሳሌ 1968 መስራች ከነበሩ ከአጠቃላይ የኢትዮጵያ ሙስሊሞች መካከል በፍርሚያቸው ተቋሙን መተዳደሪያ ደንብ ላይ ይፈርሙ ተብሎ ከተመረጡት 75 ሰዎች በ46ኛ ደረጃ ፍርሚያቸውን ያኖሩ ሰው ናቸው። ጠቅላላ ጉባኤ መስራች እና ጠቅላላ ጉባኤ አባል ሆነው በደርግ ዘመናት የቆዩበት፣ ከዛም በአዲስ አበባ ደረጃ፣ ከዛም የኢትዮጵያ ዑለማ ምክር ቤት ሙፍቲ ሆነው፣ ከዛ በፊት ደግሞ ከ1987 በነበረው የአጠቃላይ የሙስሊሙን አጥቅቶ መሪዎቹን እስር ቤት ባስገባበት ሰዓት ላይ መንግስት ሙፍቲ ሀጂ ዑመር እድሪስ ህዝቡን ለማረጋጋት በሚል መንግስት የኢድ ceremony ን እንዲመሩ እና ህዝቡን ዝም እንዲያስብሉ ኮሚቴ አዋቅሮ ሲሰራ የነበረው እስከ 1988 እንደገና መጅሊስ እስከተዋቀረበት ድረስ ያንን የነበሩ፣ ከተዋቀረም በኋላ እዛ ውስጥ ጠቅላላ ጉባኤ ውስጥ የገቡ፣ ያም ብቻ ሳይሆን 1992 ለመጨረሻ ጊዜ በሚባል ደረጃ በተደረገው ህዝባዊ የመጅሊስ እንቅስቃሴ ውስጥም አዲስ አበባ ከተማን በመወከል ከ1992 እስከ 2001 የአዲስ አበባ መጅሊስ መሪ ሆነው የነበሩ፣ 2001ም ከአዲስ አበባ 2001 ሚያዝያ ላይ ከአዲስ አበባ መጅሊስ ተነስተው ፌዴራል መጅሊስ ውስጥ በመግባት የወቅፍና የመስጊድ ጉዳዮች ኃላፊ ሆነው እስከ 2004 ተቃውሞ ሲነሳ መስጊድ ውስጥ መጅሊስ ውስጥ የነበሩ ሰው ናቸው። ተቃውሞም ተነስቶ እኛ እስር ቤት እያለንም መንግስት ምርጫ በፌዴራል ጉዳይና በደህንነትም ሲደረግ ገብተው ከተመረጡትና ዘጠኙ ኮሚቴም ጠቅላይ ሚኒስትሩ እስኪያቋቁም ድረስ እዛ ውስጥ የነበሩ ናቸው። ዘጠኙ ኮሚቴም ሲቋቋም መሪ ሆነው የነበሩ ናቸው። አሁንም በዚህ ሰዓት ላይ የመጅሊስ መሪ ናቸው። አንዱ ችግር እየፈጠሩ ያሉት እኚህ ሰው ናቸው። Clearly ይሄም የሆነው ቅድም እንዳልኩት የተወሰነ አማራ ሰዎች ከጀርባ ሆነው የተወሰነ በሱፊያ የተደራጁ ወጣቶች፣ ከዛም አልፎ ደግሞ እንደ ፓትሪያርኩ የእድሜ ልክ ዘመን ስልጣን ይገባኛል የሚል ነፍስያና ሌሎች ጥቅማ ጥቅሞች ጋር የተያያዙ ነገሮች እና በርካታ መሰል ነገሮች ናቸው ችግር እየፈጠረ ያለው። መንግስትም አካል ያው ይጠቅማል ብሎ ያሰበ አካል ለመጠቀም አይዟችሁ የሚል አካል እንዳለም አንዳንድ indication ኖች አሉ። በጥቅሉ የኢትዮጵያ ሙስሊሞች ችግር የመጅሊስ ችግር አልተፈታም።
ገና ብዙ ስራና ብዙ ትግል የሚፈልግ ያለ፣ አንድ ቀን ፈንድቶ ሌላ ዙር ችግር የሚፈጥር ነገር ነው እና ከ prime minister ኡ እስከ ሌሎች አካላት ይህን ችግር መፈታት አለበት። ይሄ ሁሉ ትግል የተደረገው እና ዋጋ የተከፈለው መጅሊስ ከተመሰረተ አንስቶ አንድም ቀን ከመጅሊስ ያልወጡትን ሙፍቲ ሀጂ ዑመር ኢድሪስን መሪ ለማድረግ አይደለም። እዚህ ላይ አንድ clear አድርጌ ማንሳት የምፈልገው 1987 ጥር 5 ቀን በአዲስ አበባ ከተማ ደረጃ የተደረገ ምርጫ አለ። እዛ ላይ ሚኒሊክ ትምህርት ቤት የሁለተኛ ደረጃ ትምህርት ቤት 4 ኪሎ በተደረገው ምርጫ ላይ መስራች የነበሩ የመጅሊስ ሰዎች ከስልጣን officially ተገለው የፕሬዚዳንቱ አማካሪ እንዲሆኑ ተብለው ከተመረጡ ሰዎችም አንዱ ነበሩ በጊዜው ማለት ነው። እና አላኩልን ይሄ ሁሉ አልፎ አንዳንድ ሰዎች ዛሬ በቃ እንዴት ያለ ጥሩ መሪ ያገኘን፣ normally እንዴት ያለ ጥሩ መሪ እንዴት ያለ ምንም ቢሆን ህግና አሰራር ከሌለው፣ ተጠያቂነት ከሌለው፣ ተቋሙ የህዝቡና ህዝቡ መሪዎቹን መርጦ የሚያስተዳድር ከሆነ የፈለገ አይነት መሪ ብታመጣ መሪ ከህዝብ በታች እንጂ ከህዝብ በላይ አይደለም። ሲፈልግ የፈለገውን መሾም መብት አለው። ያም ብቻ ሳይሆን የመንግስት አካላትም የሚሰጡት ሽፋን፣ የሚሰጡት ከጀርባ ሆኖ እንትን ማለት ብዙ ዋጋ ያስከፍላቸዋል የሚል ሀሳብ ነው ያለው።
እንግዲህ ከዚህ ጋር በተያያዘ አንድ ጥያቄ ላንሳና ኡስታዝ፣ ብዙ ጊዜ የተደረጉ ትግሎችን አንስቶ የእምነት ቤት በተለይም ሙስሊሙ ትግል እንቅስቃሴ የተጀመረው አሁን በ2004ም አይደለም፣ ወደኋላም ተመልሶ በደርግም በአፄ ኃይለስላሴም በኢህአዴግም ጊዜ የነበረ ትግል ነው። ሁሉም ዘመን ላይ ትግል እየተደረገ ተቋሙ እስከዛሬ ጸድቶ በሙስሊሙ እጅ መግባት አልቻለም። ይህንን የሚመለከቱ ሰዎች ዲሞክራቲክ የሆነና ነፃ ገለልተኛ የሆነ secularism ን የሚያከብር መንግስት መገንባት ካልቻልን፣ ዲሞክራቲክ የሆነች ኢትዮጵያ መገንባት ካልቻለች፣ የሃይማኖትም የብሔሮችም ጥያቄዎች በተናጠል ሊመለሱበት የሚችልበት አካሄድ ሊኖር አይችልም። የኦሮሞ መብት ካልተከበረ፣ የሲዳማው መብት ካልተከበረ፣ በእነዚህ ብሔር ብሔረሰቦች መብት መከበር ውስጥ የእምነት መከበርም አብሮ ይመጣልና ስለዚህ የእምነት ጥያቄው አንዱ ያለመመለሱ tendency የሚታየው የእምነቱን ጥያቄ ብቻውን ነጥሎ ማየቱ ብዙም ርቀት የሚያደርስ አይደለም። ስለዚህ ይሄ ነገር በአጠቃላይ የሀገሪቱ የፖለቲካ ለውጥ እንዲመጣ ሙስሊሙ ከሌሎችም ጋር ተባብሮ ይሄንን ነገር መግፋት መቻል አለበት የሚሉ አስተያየቶች ይነሳሉ። በዚህ ጉዳይ ላይ እርስዎ አስተያየት ምንድን ነው?
ልክ ነው። አንድ ሀገር ውስጥ አንዱ የህብረተሰብ ክፍል ችግር ብቻውን ለመፍታት መሞከር አዋጭ መንገድ አይደለም። ሆኖም አንተ እንዳልከው የብሔር ብሔረሰቦች መብት ሲፈታ የሃይማኖቶች ይፈታል የሚለው የሚያስኬድ አይደለም ለኔ። በአንዳንድ ሀገራት የብሔር ጥያቄ ተመልሶ የሃይማኖት ያልተመለሰበት፣ በተቃራኒ ደግሞ የሃይማኖት ተመልሶ የብሔር ያልተመለሰበት ሁኔታዎች አሉ። በጥቅሉ ግን ዲሞክራሲያዊ ስርዓት ዜጎች በሀገራቸው እና በራሳቸው ህልውና ጉዳይ ሙሉ ለሙሉ የመወሰን መብት እንዲኖራቸው፣ ሃይማኖቱንም ብሔሩንም የመደራጀትም የፖለቲካ እንቅስቃሴም የኢኮኖሚ ነፃነትን ሁሉንም ባቀፈ መልኩ ሁሉንም የያዘ መንግስት፣ ሁሉንም ችግር መፍታት የሚችል ስርዓት እንዲቋቋም መስራት አዋጭ ነው። ምክንያቱም ይህን ማድረግ ካልተቻለ አንዴ ለሃይማኖቱ ስትታገል፣ ነገ ለብሔሩ ስትታገል፣ ቀጥሎ ለኢኮኖሚ ስትታገል፣ እንዲህ ተራ በተራ በረጅም ጊዜ ሂደት ውስጥ ችግሩን በዛው የሚያስቀጥልና ለረጅም ጊዜ በትግል አቅጣጫ እንድትዘልቅ የሚያደርግ ሊሆን ስለሚችል ማለት ነው። እና እዚህ ላይ ያለኝ comment ይህን ይመስላል።
እንግዲህ ወደ ሌላኛው ጥያቄ ልለፍ። የእምነት አባቶች፣ የሀገር ሽማግሌዎች፣ አባ ገዳዎች በተለያየ ጊዜ ሀገሪቱ ውስጥ የሚፈጠሩ ጉዳዮችን ከመንግስት side ሆኖ፣ በተለይም በጣም ይሄንን አስተያየት ትኩረት አድርጎ የሚያነሱ አካላት ትግራይ ላይ ጦርነት ሲደረግ okay ጦርነት ሊደረግ ይችላል፣ ግን የእምነት አባቶች በእንደዚህ አንድ side ይዞ በሚደረጉ ግጭቶች መካከል አንድ side ይዞ በርታ፣ ሂድ፣ ውጋና ና የሚል አይነት ጭብጨባ ከማድረግ ይልቅ ብሔራዊ መግባባት እንዲፈጠርና ብሔር ብሔረሰቦች፣ በሀገሪቱ ያሉ ህዝቦች በመንግስትና በተቃዋሚ ፖለቲካ ፓርቲዎች ጎራ የሚፈጠሩ ነገሮችን መሀል ገብቶ አንተም ተው አንተም ተው የማለት ድርሻ እንጂ ከመንግስት ጋር ሁሌም እጅ እያጨበጨቡ የመሄዱ tendency በጣም እየሰፋ መጥቶ ዛሬም ለገባንበት ፖለቲካዊ ቀውስ የእምነት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የተለያዩ አካላት ያደረጉትም contribution የሚናቅ አይደለም። ዛሬም ጭምር ስለ national dialogue፣ ስለ ብሔራዊ መግባባት ሳይሆን ጥሪያቸው መንግስት በፈለገው ጊዜ እየጠራ የሆነ ቦታ የሚጠቀምባቸው አካላት ሆነዋል ብሎ አስተያየት የሚያነሱ አካላት አሉ። ምናልባት ሁሉም ነገሮች በቀጥታ ኡስታዝ አንተን ላይመለከቱ ይችላሉ። ነገር ግን እንደ አንድ ማህበረሰቡ ውስጥ የተለያዩ ያሉ ነገሮችን ነቅሶ ወጥቶ አውጥቶ እንደሚተች ሰው፣ ነገሮች እንዲስተካከሉ እንደሚፈልግ ሰው እንደዚህ አይነት ለሚሰጡ አስተያየቶች ምን አይነት አስተያየት አለዎት ኡስታዝ?
እሺ፣ ልክ ነው። እንግዲህ የሃይማኖት አባቶች፣ አባገዳዎች፣ የህብረተሰብ መሪዎች ያላቸውን power በትክክል የተረዱ አይመስለኝም። መንግስት የሚቆመው ህብረተሰቡ ዘንድ ተቀባይነት ካለው ነው። ይህን ማግኘት ካልቻለ በኃይል ነው ወይ በተለያዩ ሌሎች መንገዶች ነው። እነዚህ አካላት ደግሞ ባላቸው የነሱ ሃይማኖታዊ ስራ የሚሆን ባህላዊ ስራ የሚሆን ከዚህ በፊት ማንነታቸውን ለመገንባት እና እዚህ ቦታ ለመድረስ ብዙ ገንብተው ነው ይህን image፣ ይህን ቅቡልነት ያገኙት። ይህን ያገኙበትን ሂደት መንግስት ጋር የሚሆን ተቃዋሚ ጋር በመለጠፍ በቀላሉ lose ማድረግ ትልቅ ኪሳራ አለው። እንደተባለውም መንግስት ችግር ሲፈጥር ዝም እያሉ ኃይል የሌለው እና ብንናገረው ምንም አያመጣውም የሚባለውን ከመንግስት ውጭ ያለው አካል ላይ እንደፈለጉም እየተናገሩም ሲሄዱ ወይንም የመንግስት መጠቀሚያ ሲሆኑ መጨረሻ ላይ እነሱ ራሳቸው ናቸው ጥያቄ ውስጥ የሚገቡት። ተቀባይነታቸውን ነው የሚሸረሽሩት፣ ታማኝነታቸውን ነው ቦታ የሚያሳጣው። እንደ አንድ ሃይማኖት አባት፣ እንደ አንድ የአባገዳ ወይንም የሀገር ሽማግሌ ተሰሚነት እንዳለው አካል የሚገቡበትና የማይገቡበት፣ የሚደግፉትና የማይደግፉት፣ ካሉበት position አንጻር ቢደግፉም አስተያየታቸውን መናገር የሚቸግሩባቸው ሂደቶች አሉ። ለምሳሌ አንድ የሃይማኖት መሪ ላይ ያለ ሰው በፖለቲካ አቋም መንግስትን ወይንም ተቃዋሚ ሊደግፍ ይችላል። ሰው ነው እና ይሄኛው ያዋጣል የሚል እምነት ሊኖረው ይችላል። ግን publicly ያንን ሀሳቡን ቢገልጽ ወይንም ሄዶ አባል ቢሆን የሚፈጥረው ነገር የእሱ ሃይማኖት ውስጥ የሚደግፍ ወይም የሚቃወም ተቃራኒ የተለያየ ነገር ስላለ የራሱ ቤት ነው የሚከፈለው፣ የራሱ ወገኖች ናቸው የሚከፈሉት በሱ ድርጊት። እና ይህን ግምት ውስጥ ያለ መክተት እና ሁሉም power መንግስት ጋር ነው ያለ ብሎ ማመን፣ እንደዚሁም ደግሞ ሀገር ውስጥ ሆነው መንግስትን ነው እያሉ እየተቃወሙ መሄድ consequence አለው ብለው ዝም ሀገር ውስጥ ይበሉ እንጂ ከሀገር ውጭ ደግሞ ነፃነት አለን ብለው ባሰቡባቸው ሀገራት በተቃራኒው ከተቃዋሚዎች ጋር ሆነው የሃይማኖት አባት፣ አባገዳ፣ or ሼክ or ቄስ እንዲህ አይነት ነገሮች አሉ። እና ያው ጉዳዩ complex እና ቆም ብሎ ማሰብ የሚፈልግ ቢሆንም ነፃ ሆኖ ግን ተደማጭነት አግኝቶ ለመቀጠል plus የወከሉትን ሃይማኖትም ይሁን ብሔርም ይሁን የህብረተሰብ ክፍልም ይሁን ቦታውን recognize አድርጎ ያንን ማክበርና ማስከበር በጣም important ነው። መንግስት ያልፋል፣ መንግስት ይመጣል፣ ተቃዋሚም ይፈርሳል፣ or መንግስት ይሆናል፣ or ይበተናል፣ or whatever እንዲህ ያለ የሚዘልቅ ነው የፖለቲካና የሀገር ሁኔታ ማለት ነው። እና ያለው ዘላቂው የሚሆነው በእነሱ እምነት ዘላለማዊ አኺራ ወይንም መንግስተ ሰማያት ብለው ክርስቲያኖች የሚያምኑት ነገር ነው እና ያንን ማስቀደም important ነው። ይህ ማለት ግን በማንኛውም ጉዳይ ከመንግስት ጋር መታየት የለባቸውም፣ መስራት የለባቸውም፣ ግንኙነት ማድረግ የለባቸውም ማለት አይደለም። እዚህ ጋርም ችግር አለ። አንዳንድ ጊዜ የሆነ አካላት እነሱ የወደዱትን እንድትወድላቸው፣ የደገፉትን እንድትደግፍላቸው፣ የፈረጁትን እንድትፈርጅላቸው፣ አብሮ መቆም የለበትም ብለው ያሰቡትን አባገዳም ይሁን ሼክም ይሁን ኡስታዝም ይሁን ለምን እዛ ቦታ ታየ የሚል አይነት ሀሳብ ያላቸው ሰዎች አሉ። እና ለሰዎች ነፃነት ቦታ ሊሰጥ ይገባል። ሰዎች ከምን አንጻር እንዳደረጉ ቢጠየቁና ሊመልሱ የሚችሉባቸው ነገሮች ቢኖሩ መንግስት ጋር በልማት ጉዳይ፣ በሰላም ጉዳይ፣ በተለያዩ ጉዳዮች አብሮ መቆም ይኖራል። ግን እንደ ሃይማኖት አባት የትኛውም ነገር ቢመጣ ሂዱ አጥቁ ብሎ መሳሪያ አንስቶ ባርኮ በተለይ የሀገር ውስጥ problem በሆነበት ጊዜ በጣም በጣም ታሪካዊ ስህተት ነው የሚሆነው ማንም ላይ ይሁን ማለት ነው።
ልክ ነው። ሀገር ሲወረር፣ የውጭ ጠላት ሲመጣ ወር ችግር ሲኖር እርምጃ መወሰዱ ላይ ትደግፋለህ። ምክንያቱም ያኛውም ህይወት ነው የሚያጠፋው፣ ነፍስ ነው እንትን የሚለው። በተቃራኒ ደግሞ ወንጀል የሚሰራ ሰው ለህግ ይቅረብ፣ ጥፋተኛ ይቀጣ ብሎ ማለት ተገቢ ነው። ግን ፖለቲካ ነክ ነገር ከሆነ ግን ያው ፖለቲካ ብዙ ውስብስብ አለ። ለእነሱ የማይገባቸውም ጉዳይ አለ። የሚገባቸውም ጉዳይ ቢኖር ከብዙ concern ኦች አንጻር ለሰላም ነው ቅድሚያ መስጠት ያለባቸው እና እሱ ላይ ነው ማተኮሩ important ብዬ የምለው።
ወደ ማጠቃለሉ እየመጣው ነው ኡስታዝ። ምናልባት አሁን እያየናቸው ያሉ ነገሮች፣ በእምነት ቤቶች የሚደረጉ እንቅስቃሴዎች፣ ሁሉም እምነት ቤቶች አካባቢ ያሉ ነገሮች ችግሮች እንዳሉ የሚያሳዩ ነገሮች አሉ። ጎረቤት ሀገራትና ኢትዮጵያ ያላት ግንኙነት ከጊዜ ወደ ጊዜ እየሻከረ፣ አንዳንዱ ጦሩን ጭምር ሀገር ቤት እያሰፈረ ነው። ሱዳን በአማራ ክልል በኩል፣ በዛ በኩል ግብፅና ሱዳን በጋራ ሆነው በግድቡ ጉዳይ ላይ እየሄደ ያለው ነገርም እየበረታ ነው። ምዕራባውያን በኢትዮጵያ ፖለቲካ ጉዳይ ከምንም ጊዜ በላይ concerned ሆነው እየተከታተሉ ነው ያሉት። የሀገር ቤቱ የእርስ በእርስ ጉዳይ ሳይፈታ፣ ብሔራዊ መግባባት ሳይፈጠር፣ ከምርጫ ውጪ ሌላው ነገር አንገቴን በካራ የሚል መንግስት ነው እየተፈጠረ ያለው። እንዲህ አይነት ሀገራዊ ጉዳዮች ሳይፈቱ፣ የውስጥ ጉዳያችን እንደዚህ በተበላሻሸበት ሰዓትና የጎረቤት ሀገራት ጭምር ንቀውን ጦራቸውን እኛ ላይ ማስፈር በጀመሩበት አይነት ሁኔታ እኚህን ሁላ አንድ ላይ ሰብሰብ አድርገን ስንመለከት ለዛች ሀገር እንደው ለገባችበት ፖለቲካዊ ቀውስ ምን አይነት መፍትሄዎች ይኖሯታል? ለዚህ ለገባንበት ፖለቲካዊ ቀውስ በተለይ የውስጡን ከመፍታት አንጻር አሁን ልክ እንዳልነው የሃይማኖት አባቶችን፣ የአባገዳዎችን፣ የሀገር ሽማግሌዎች ድርሻ ከፍተኛ እንደሆነ አንስተናል እና በተለይ ሀገር እንዲህ አይነት ሁኔታ ውስጥ ባለችበት ሰዓት እነዚህ አካላትስ ምን ይጠበቅባቸዋል ለሚለው ጥያቄ ምናልባት የሚሰጡኝ አስተያየት ካለ።
እንግዲህ የትኛውም ሀገር በፖለቲካ በታሪክ ውስጥ በምናይበት ጊዜ የውጭ ጠላት የሚገባው ውስጣዊ መዳከምና ልዩነት ክፍተት ሲኖር ይህን ተጠቅሞ ነው እጁን ለማስገባት የሚሞክረው። ስለዚህ ጠላት እጅ የሚያስገባበትን በር ከፍተው መተው ማለት ጠላትን ኑና ግቡ ተጠቀሙ ነው። እንደ መንግስት እንዲህ ያሉ ችግሮችን ለየትኛው ቅድሚያ እንስጥ ነው። መንግስት ምርጫ ጋር ተያይዞ የሄደበት ያለው ነገር clear ነው። ሀገሪቷ ደግሞ ባለፉት ዓመታት በተለያዩ ጉዳዮች ስትላጋ እዚህ ደርሳለች። ምርጫ መደረግ አለበት የሚል ጠንከር ያለ አቋም መንግስት ዘንድ አለ። የእኔ ጥያቄ ያው መደረጉ ላይ አለመደረጉ ሳይሆን ከዛስ በኋላ ሰላም ይመጣል ወይ የሚለው ነው የሚያሳስበኝ። እንደዛ ላይ ሆኜ ሳይ የጎረቤት ሀገራት ትንኮሳ፣ ሌሎች ነገሮችም ሲመጣ ኢትዮጵያ በአንድ መሆን በቻለችባቸው ጊዜያቶች በጋራ ሆና ጠላትን መመከት ትችላለች። ውስጣዊ መከፋፈል ባለበት ጊዜ ግን ብዙ ዋጋ አስከፍሏል፣ ብዙ ጊዜ ፈጅቷል፣ ብዙ ውስጣዊ መፈረካከሶች መጥተዋል። በተለይ ደግሞ ባለፉት ዓመታት ሞት ተለምደዋል፣ ጥፋት ተለምደዋል፣ ውድመቶች ደርሰዋል። በርካታ አቅም የመዛል ዓለም አቀፉ ጫና ኢትዮጵያ strategically በአፍሪካ ቀንድ ላይ የሌሎች ሀገራት ሀያል ሀገራት አጋር አድርገው የማየት ነው። ያንን ሚናዋን አጥታ ምናልባትም ሱዳን እና ኬንያ ተጋርተዋት ኢትዮጵያ ራሷን እንዳትፈርስ አይነት የሚሰጋበት ደረጃ መድረስ politically እንዴት እዚህ ደረስን ብሎ ማሰብ ያስፈልጋል። ውስጣዊ የሀገራችንን ጉዳይ በርካታ complex ኦች አሉ። እንዴት እዚህ ደረስን ብሎ ማሰብ ይፈልጋል። የህዳሴ ግድብ ጋርም ተያይዞ በዚህ ሰዓት ነው የምናሳካው በሚል በግብፅ እየተካሄደ ያለው፣ ሱዳንም የሄደችበት ያለውን አጠቃላይ ነገር ስናይ ለየትኛው ቅድሚያ እንስጥ፣ ቅድሚያ መስጠት ያለብን ለምንድን ነው የሚለው እንደኔ መንግስት መስጠት ያለበት ለውስጣዊ ነው። ውስጡ አንድ ያልሆነ መንግስት ውስጡ በቅሬታና ሊፈረካከሱ የሚችሉ ቁስሎችና ምን አገባኝ ደግ አደረገው። ኢትዮጵያውያንን በምታይበት ጊዜ ምዕራባውያን አሜሪካም ይሁን አውሮፓ የሚያደርጉትን ጫና ልክ ነው ብለው እንዲደረግ የሚጎተጉቱ ግፊት የሚያደርጉ ኢትዮጵያውያን አሉ። በተቃራኒው ደግሞ no ብለው ይሄ መደረግ የለበትም ሉዓላዊነት ብለው ይንቀሳቀሰዋል። ይሄ ማለት ኢትዮጵያውያን ሁለት ቦታ ተከፍለዋል ማለት ነው። በዚህ ጉዳይ እንዲህ ሁለት ቦታ በተከፈሉበት ጉዳይ ውስጣዊ አንድነትን ቅድሚያ ሳንሰጥ በተለይ ደግሞ በቀላሉ ሊፈቱ የሚችሉ ጉዳዮችን እንኳን ከምርጫ በኋላ ይደርሳል ብለን ካስቀመጥን እኛ ከምርጫ በኋላ በሰላም መድረሳችን፣ ሀገራችን ከምርጫ በኋላ መድረሷ፣ የተለያዩ ነገሮች ራሱ ጥያቄውና ምርጫ ራሱ ቅንጦት ሊሆን ይችላል። ከተፈጠረው አጠቃላይ ነገር አንጻር መደረግ የለበትም እያልኩ አይደለም። ግን እንደኔ መንግስት ቢያስቀድም የምላቸው ሀገራዊ መግባባቶችን፣ ሀገራዊ እርቆችን፣ ሀገራዊ ፖለቲካዊ ውሳኔ የሚፈልጉ እና መፈታት የሚችሉ ጠቃሚነታቸው ከፍ ያሉ ጉዳዮችን ቆም ብሎ ቢያደርግና ከዛ በኋላ ምርጫ ቢደረግ ወይም ምርጫው ተራዝሞ እነዚህ ችግሮች ቢፈቱ ኢትዮጵያ በውስጥ ተጠላልፋ የውጭ አካላት ተጫወቱበት ቢባል ለሁላችንም ታሪክ ሁላችንም መንግስትም ይሁን ተቃዋሚም ይደረግ ብሎ የሚጎተጉተው no ብሎ የሚቃወመው በታሪክ አንድ ጊዜ የነበርንና ሁላችንም ይሄን ማዳን አልቻልንም። ስለዚህ መፈራረጁ፣ መወጋገዙ፣ ሌሎች ነገሮች የት ያደርሱናል የሚለውና ለሀገር እናስብ ለህዝብ እናስብ ስንል እኔ ገብቼ ፓርላማ ወንበር ይዛለሁ ብሎ የሆነ ፓርቲ ካሰበ or ሌሎች አካላት ደግሞ እነገሌ ነው እየተመቱልኝ ያሉት ይሁን ካሉ consequence ኡ ከባድ ነው እና ሰዎች በሀገራቸው ጉዳይ እምነት የማጣት፣ በሀገራቸው ጉዳይ የትኛውም ሰይጣንን ከመጣ ከእሱ ጋር እተባበራለሁ የሚሉ ዜጎች ከተፈጠሩ ከሃዲ ምናምን ብለን ልንፈርጃቸው እንችል ይሆናል። ግን ችግሩን እንፈታዋለን ነው basic ጉዳዩ። Basic ጉዳይ ችግሩን መፍታቱ ነው የሚቀድመው እና ቆም ተብሎ ወገብን ጠበቅ አድርጎ ቢያምም ቢመርም ውስጣዊ ነገሮቻችንን መስመር መስመር እናስይዝ፣ ውስጣዊ አንድነታችንን ስምምነት፣ ስክክነት እንፍጠር የሚል ስራ ቢሰራ ኢትዮጵያ ታተርፋለች የሚል የግል ሀሳብ አለ።
ኡስታዝ እጅግ አድርጌ አመሰግናለሁ። እኔ በእኔ በኩል ያሉ ጥያቄዎችን ጨርሻለሁ። ምናልባት ይሄ ቀረኝ፣ ይሄ መጨመር አለበት፣ ካደረግነው ቆይታ ውስጥ ይሄ ሀሳብ ሳይነሳ አለፈ የሚሉት ሀሳብ ካለ እንዲያነሱ እድሉን ልስጦትና ቆይታችንን በዚህ እናበቃለን።
እንግዲህ ያለንበት የታሪክ አጋጣሚ በጣም ወሳኝና በርካታ ውስብስብ ነገሮች ያሉበት ነው። እንደ መንግስት ትናንሽ ችግሮችንም ይሁን ትላልቅ ነገሮችን ወደድንም ጠላንም በህዝቦች ስም የሀገርን resource፣ የሀገርን ዕጣ ፈንታ በርካታ ጉዳዮች ላይ የመወሰን ስልጣን የተሰጠው መንግስት በዚህ ሰዓት ላይ የተለያዩ የህብረተሰብ ክፍል ጥያቄዎች አሉ። ለምሳሌ የሙስሊሙን ጥያቄ ብትወስድ በቀላሉ ሊፈታ የሚችል ጠቅላላ ጉባኤ አድርገው በተቋሙ አቅጣጫ የተሰጠንን አማና እንወስን ብለው ወስነው ያንን ማስፈጸም የሚቻለውን ነገር መንግስት ጣልቃ እየገባ እንዳይደረግ በፖሊስ በደህንነት እያሳደደ የነበረበትን ሁኔታ ስታይ፣ ሌሎች የተለያዩ ነገሮችን በቀላሉ ሊፈቱ የሚገቡና መንግስትን የማይመለከታቸው ወይም እዚህ ውስጥ እጁን ሊከትባቸው የማይገቡ ጉዳዮች ላይ ቅድም እንዳልኩት የመጅሊሱ አይነት ጉዳይ እንዲህ ሲንዛዛ፣ ከዛም አልፎ ነገሮችን ያው በኃይል የመፍታት ሂደቶቹ በመንግስትም ይሁን በሌሎች አካላት የተፈጠረበትን አጠቃላይ ነገር ስናይ አንድም በኃይል ችግሮችን እንፈታለን ብለው የሚያስቡ፣ ቅድም እንዳልኩት እኔ በፖለቲካም ይሁን በሃይማኖትም ይሁን በሌላም ባህላዊም ይሁን በማንኛውም መንገድ በትጥቅ የሚደረጉ ነገሮች ተገቢነታቸው ላይ እምነት የለኝም። ትክክል ነው ብዬ አላምንም። ብዙ አዋጭ ሰላማዊ መንገዶች ቢኖሩም ሰዎች ግን በብሶት በምናምን የተለያየ መስመሮችን ሲይዙ ባለፉት አመታት ይህን 3 አመታት ያህል የገባንባቸውና ያለቀው የሰው ብዛት፣ የጠፉ ነፍሶች፣ የወደሙ ንብረቶች፣ የሆኑት በርካታ ነገሮች አሉና እዛው መንግስት አካባቢም ያሉ እርስ በርስ የመጓተትና ሽኩቻ የ power struggle ኡም የፈጠራቸው ሌሎች ሌሎች ነገሮች ሀገራችንን ነው የሚጎዱት፣ መጨረሻ ህዝቡን ነው የሚጎዱት። ጫናው እና burden ኡ የሚያርፈው ዜጎች ላይ ነው እና Prime Minister ዶክተር አብይ አህመድ በዚህ ሰዓት ላይ ታሪካዊ ሀገሪቷን ከችግር ሊያወጣ የሚችሉ ምንድን ነው ብለው በራሳቸው ብቻ ከሚሄዱ የተለያዩ ወገኖችን አድምጠው በልበ ሙሉነት ለሀገር የሚጠቅም ስራ ቢሰሩ እና ያንን ቢወስኑ ቢያንስ ቢያንስ አደጋዎችን መቀነስ እንችላለን። ቢያንስ ቢያንስ ውድመቶችን መቀነስ እንችላለን። ግን ይህን ስል ሁሉም ነገር ደግሞ በሰላማዊ መንገድ ይፈታል ማለት አይደለም፣ መንግስት ስትሆን ማለት ነው።
በአንድ ሀገር ውስጥ power ን የመጠቀም፣ military እንቅስቃሴ ላይ ሙሉ የመሳተፍ መብቱ ያለው መንግስት ነው በየትም ሀገር። እና ይህንን የሚያስፈልገው የሀገር ዳር ድንበር ጠላት ሀገርን ሲወር ለመመከት፣ ለማስተካከል ከህግና ስርዓት ውጭ ሆኖ አፈንግጦ የግል ፍላጎቱን በህብረተሰብ ላይ ሊጭን የመጣ አካል ካለ በህዝብ ስም የያዘውን ተጠቅሞ መስመር የማስያዝ መሆኑ clear ነው። ከዚህ ሁሉ ጋራ ግን ብልሃት ይጠይቃል። ከዚህ ሁሉ ጋራ ሀገርን ማስቀደም ይጠይቃል። ከዚህ ሁሉ ጋራ ምን ይሻላል ብሎ የብዙ አካላትን ሀሳብ መስማት ይጠቅማል ብዬ አስባለሁ። ይህን በማድረግ እችን የገባንበትን ቅርቃን እንድንወጣ መንግስትም ሌሎቹም የየበኩላቸውን ማድረግ አለባቸው እላለሁ። ለተሰጠኝ እድል አመሰግናለሁ።
ኡስታዝ አህመዲን ጀበል፣ ካለህ ውድ ሰዓት ላይ ሰውተህ ጥሪዬን ተቀብለህ ፕሮግራሙ ላይ ስለተገኘህ እና አስተያየትን ስለሰጠኝ እጅግ አድርጌ አመሰግናለሁ።
ስለተጋበዝኩ አመሰግናለሁ።
እንግዲህ የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ከኡስታዝ አህመዲን ጀበል ጋር ያደረግነው ቆይታ ይህን ይመስል ነበር። ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘሁኝ የዛሬውን ልዩ ዝግጅቴን በዚህ አበቃለሁ። መልካም ቆይታ።